ተአምሩ ቀጥሏል። የእመቤታችን ቅድስት ድንግል ማርያም ተአምር የአሜሪካን ግዛት በሆነችው በኦሃዮ ከተማ ተአምሯ ለዓለም ሕዝብ ሁሉ ተገልጿል።
ጥያቄ አለኝ ለኦርቶዶክሳውያን፣ ታቦት ሸፍናችሁ ነው የምትሄዱት፣ ምክንያታዊ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? ምክንያቱስ የድሮ ታቦት አልተሸፈነም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። አዲስ የዩቲዩብ ቻናል ነው። ኦርቶዶክሳዊ የሆኑ መልእክቶችን የምናስተላልፍበት የዩቲዩብ ቻናል ነው። ለወዳጅ ዘመዶቻችሁ share እያደረጋችሁ እንደዚህ አይነት ትምህርቶችን እንድንማማር አድርጉ ብዬ በአክብሮት እጠይቃችኋለሁኝ። Subscribe ያላደረጋችሁ ቤተሰብ subscribe እያደረጋችሁ ለዚህ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ እጅግ እጅግ አድርጌ አመሰግናለሁ ስለምትጽፉልኝ አስተያየት፣ like ስለምታደርጉልኝ፣ ለሁሉም ነገር ፈጣሪ ይስጥልኝ። አመሰግናለሁኝ። ለዛሬ ቆንጆ ነው ብዬ ያዘጋጀሁት ፕሮግራም አለው። ያ ፕሮግራም ስለ ቅዱስ ቅዱስ ነው፣ ለእኛ የእግዚአብሔር ስም ያለበት ነው እና ሁሉም ነገራችን በምክንያትና በስርዓት ነው። ኦርቶዶክሳውያን ሲባል ሁሉም ነገር ስርዓት አለው። ያም ደግሞ ምንድን ነው? ስለ ታቦት ነው። ስለ ታቦት ከሚሰጡን ጥያቄዎችም ሊሆን ይችላሉ። እኛም ጥያቄ ሊኖርብን ይችላል። የማናውቃቸውን ነገሮች ሊኖሩ ይችላሉ። ሌሎች ደግሞ ፕሮቴስታንትም ሆኑ በሌላ እምነት ያሉ እህት ወንድሞቻችን ሲጠይቁን ትክክለኛውን ጥንቅቅ ያለውን መልስ እንድንመልስ ስለ ታቦት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ እንድታዩ በአክብሮት እጋብዛችኋለሁኝ። ከዛ በፊት like አድርገን እንጀምር።
ተአምሩ ቀጥሏል። የእመቤታችን ቅድስት ድንግል ማርያም ተአምር የአሜሪካን ግዛት በሆነችው በኦሃዮ ከተማ ተአምሯ ለዓለም ሕዝብ ሁሉ ተገልጿል። ነገሩ እንዲህ ነው። ከሰሞኑን ከኦሎምፒክ ጀምሮ ብዙ ስላቅ የታየበትን ሁኔታ ተመልክተናል። ነገር ግን በ2004 በ August 7 ቀን በአሜሪካን ተአምሯ ተገለጸ። ይህም ተአምር የሆነው በዛ ቤተክርስቲያን ማለትም በመጥምቁ ዮሐንስ ስም በተሰየመው ቤተክርስቲያን ውስጥ ነው። ሕዝብ እንዲመለከተውና ፈውስን እንዲያገኝ ከ100 በላይ ሀገራትን ዞራለች። ይህ የእመቤታችን ቅድስት ድንግል ማርያም በአምሳሏ የተቀረጸው ሐውልት። ይህም ሐውልት የተሰራው በ1947 ነበር እንደ ፈረንጆቹ አቆጣጠር። ታዲያም በዚህም ዕለት ተአምሯን ለማየት ወደ እሱ ቤተክርስቲያን የሄዱ ሰዎች ድንገት አንድ ነገር ተመልክተዋል። ይህም አይኗን ገልጣ የነበረችው የእመቤታችን ቅድስት ድንግል ማርያም ተምሳሌት የሆነው ይህ ሐውልት ለሰከንዶች ያህል አይኗን ጨፍና መግለጿ ነው። ብዙዎች ይህ ተአምር በፎቶ ባይታገስ ኖሮ ሰው ነንና አናምንም። ነገር ግን ይህንን ነገር የተመለከተችው ይህቺ ሴትዮ በፎቶ ይዛ አስቀርተዋለች። አይኗን ገልጣ የነበረችው እመቤታችን ቅድስት ድንግል ማርያም ለሰከንዶች ያህል አይኗን ጨፍና ነበረ። ይህንንም የተመለከተችው እሷ ብቻ አልነበረችም። ነገር ግን ከአጠገቧ ቆማ ጸሎት በማድረግ የነበረች አንድ ሴት ይህንን ድንቅ የሆነ ተአምር ተመልክታለች። የዓለም ሕዝብ ሁሉ ይህንን share እየተደራረገ መመልከት ጀምሯል። የሚገርመው ነገር ግን እኛ ኦርቶዶክስ የፍልሰታን ጾም በያዝን ወቅት መሆኑ ነው። የዓለም ሚዲያዎችም በሚገርም ሁኔታ ይህንን ነገር መነጋገሪያ አድርገውታል። የተለያዩ ዓለም ላይ የሚታወቁ ሚዲያዎች በዚህ መልኩ ዘግበውታል። የእመቤታችን በረከት ከኛ ጋር ይሁን። በተለያዩ ቦታዎች ላይ እንደዚህ አይነት ታምር እየተመለከትን እንገኛለን። በአሁኑ ወቅት በዚሁ በሀገራችን እኚህ የምትመለከቷት እናታችን ለዓመታት ከዓይናቸው ደም ይፈሳቸው ነበር፣ እንደ እንባ ሆኖ ማለት ነው። እኚህም እናታችን የተማሩ ናቸው። በ2009 በባህር ዳር ዩኒቨርሲቲ የ other health ትምህርታቸውን ይከታተሉ ነበር። በወቅቱም በዚህ ችግር እጅግ በጣም ይቸገሩ ነበር። ታዲያ መድኃኔዓለም መራቸውና ፈውስ እንዲሆናቸው ወደ ሙታንሳ ማር ቅዱስ ሚካኤል ገዳም ያመራሉ። በቀናት ልዩነትም ይፈሳቸው የነበረ ደም የተቀላቀለ እንባ ለአንዴና ለመጨረሻ ያቆምላቸዋል። የዛኔም ዓለም ለምኔ እዚህ ሆኜ ፈጣሪን እያገለገልኩ ሀገሬን ፍቅርና ሰላም እንዲሰጣት በጾምና በጸሎት አገለግላለሁ ብለው ከዛው ይከትማሉ ከሙታንሳ ማር ቅዱስ ሚካኤል ገዳም ውስጥ። ይህንን ታምር ሊያዩ የሚችሉት የተፈቀደላቸውን የተመረጡ ሰዎች ብቻ ናቸው። ነገር ግን እነዚህ እናቶችና አባቶች በሙታንሳ ማር ቅዱስ ገዳም ሕይወታቸውን ለፈጣሪያቸው ሰጥተው በሚኖሩበት ወቅት እጅግ በጣም ብዙ ችግር እያሳለፉ እንደሆነ ብዙዎቻችን የምናውቀው ነገር ነው። ጦርነቱም አለ፣ ድርቁም አለ፣ ዝናቡም አለ፣ ጎርፉም አለ። እንዲሁም የሚያርፉበት ቤት እጅግ በጣም ለመኖር የሚከብድ ቦታ ነው። ታዲያ ይህንን ለመቀየርና ለማሻሻል ብዙ ስራዎች እየተሰራ እንደሆነ ብዙዎቻችን እናውቃለን። እናም በዚህ የፍልሰታ ጾም ውስጥ ቤታችሁን ቅዱስ ሚካኤል የባረከላችሁ፣ እመቤቴ ቅድስት ድንግል ማርያም በረከቱን ያበዛላችሁ ሰዎች፣ እንዲሁም ቸሩ መድኃኔዓለም በምሕረቱና በፍቅሩ የጎበኛችሁ ውድ ወንድምና እህቶቼ አሁንም ለሙታንሳ ማር ቅዱስ ሚካኤል ገዳም የቻልነውን ነገር እናርግ። ቢያንስ በዚህ ፍልሰታ ጾም ውስጥ እነሱን በጸሎት እንዲሁም ለዚህ ገዳም አስራት በኩራታችን እንድናወጣና የጀመርነውን ነገር በኩራት እንድንጨርሰው ወንድም እህቶቼ ጠይቃችኋለሁ። ለሙታንሳ ማር ቅዱስ ገዳም በእነዚህ ሁለት አካውንቶችና እነሱን ማግኘት ከፈለጋችሁ ቀጥታ ማለት ነው በእነዚህ ሁለት ስልኮች መደወል ትችላላችሁ። እንዲሁም ይህንን ቪዲዮ ለብዙ ሰዎች እንዲደርስና የበረከቱ ተካፋዮች እንዲሆኑ እናርግ።
እባካችሁ እለምናችኋለሁ። ዓለም በተቻለው መጠን ለማጠልሸት ሲሞክር እውነት የሆነው ነገር ግን በወቅቱ እየተገለጸ ይገኛል። የአባቶቻችን በረከት ከኛ ጋር ይሁን።
ያው እንግዲህ ተከታትለን እንደተመለስን ነው። እጅግ በጣም ደስ የሚል ድንቅ ተአምር ነው። እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ነው። በዚህ በፍልሰታ ጾም ያደረገችው ተአምር ነው እና ለእኛም በዚህ በፍልሰታ ጾም የጎደለውን ሁሉ ትሙላልን። ወደ ቀጣዩ ቪዲዮ እንሂድ። ስለ ታቦት ነው እና ወደ ቀጣዩ ቪዲዮ እንሂድ።
ጥያቄ አለ ለኦርቶዶክሳውያን፣ ታቦት ሸፍናችሁ ነው የምትሄዱት፣ ምክንያታዊ ነው ወይ? መጽሐፍ ቅዱሳዊ ነው ወይ? ምክንያቱስ የድሮ ታቦት አልተሸፈነም፣ ተሸፍኗል የሚል መጽሐፍ ቅዱስ ላይ የሙሴን ታቦት አላየውም። የአሁኑ ታቦት ግን ተሸፍኖ ታጅቦ ነው የሚሄደው። ምክንያቱ ምንድን ነው?
መልካም፣ እንግዲህ ወንድማችን ጥያቄ ጠይቆናል። እኛም የኦርቶዶክሳዊ ምላሾችን የምናስቀምጥ ይሆናል ማለት ነው። በመጀመሪያ ደረጃ ታቦት ለምን ይሸፈናል አይሸፈንም ከሚለው ጥያቄ በፊት የአዲስ ኪዳን ታቦት ምንድን ነው የሚለው ነገር መናገር ያስፈልጋል ማለት። በመጀመሪያ ደረጃ በሙሉ በድፍረት የምናገረው ነገር በዚህ time ያሉ ፕሮቴስታንቶች ስለ አዲስ ኪዳን ታቦት ምንም የሚያውቁት ነገር የለም፣ ባዶ ነው ማለት ነው። ምንም የሚያውቁት ነገር የለም። የአዲስ ኪዳኑ ታቦት መሰዊያ ነው። ከብሉይ ኪዳን ታቦት ጋር ምንም የሚያገናኘው ነገር የለም። የጌታ ስጋና ደም የሚፈተትበት መሰዊያው ደግሞ altar ነው። እንዴት እንንገራችሁ? Straw man በብዛት ይሰራሉ ፕሮቴስታንቶች። እንደዚህ አይነት straw man በጣም እየሰሩ ብዙዎችን ያስታሉ ማለት ነው። በነገራችን ላይ የአዲስ ኪዳኑ ታቦት መሰዊያ ደግሞ altar ነው። ለዚህም ደግሞ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉም አትችሉም እያለ ሲያስቀምጥ እንመለከታለን። King James Version ኑን ሄዳችሁ ስትመለከቱት እንደውም the Lord's table ይለዋል ደግሞ በእንግሊዝኛ ማለት ነው። ወይ ደግሞ በግሪኩ ደግሞ ትራፔዛ ኩሪዮን ብሎ ያስቀምጠዋል። እዚህ ጋር እንደምታዩት ትራፔዛ ኩሪዮን ብሎ ያስቀምጠዋል ማለት። ስለዚህ በአዲስ ኪዳን ታቦት መሰዊያ ነው። እንደ ብሉይ ኪዳን አራት ሰው ተሸክሞት እንደሚሄደው በወርቅ የተለበጠ አስርቱ ትእዛዛት የተጻፈበት አይደለም። የጌታ ስጋና ደም የሚፈተትበት ወይም የሚሰናዳበት ነው ማለት ነው። ለዚህም ደግሞ ትንቢተ ሚልክያስ ምዕራፍ 1 ከቁጥር 7 እስከ 12 ላይ እንዲህ ይላል፣ በመሰዊያ ላይ እርኩስ እንጀራን ታቀርባላችሁ፣ እናንተም ያረከስነ በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነውና። ከቁጥር 10 ላይ ደግሞ በመሰዊያ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ ምናል አልቀበልም ይላል የሰራዊት ጌታ እግዚአብሔር እያለ ያስቀምጣል። ቁጥር 11 ላይ ደግሞ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር እያለ ያስቀምጣል። ስለዚህ አዲስ ኪዳን ነው። ይህንን ትንቢተ ሚልክያስን በእንግሊዝኛው ሄዳችሁ ብትመለከቱት altar ብሎ ያስቀምጣል። ምንድነው? መሰዊያ ብሎ ያስቀምጣል። ስለዚህ የአዲስ ኪዳን ታቦት መሰዊያ ነው እንጂ እንደ ብሉይ ኪዳን ታቦት አይደለም ማለት ነው። ሌላኛው ደግሞ አቡነ እንደዚሁም የመጽሐፍ ቅዱስ መዝገበ ቃላትም ሲያስቀምጠው የጌታ ስጋና ደም የሚሰናዳበት ነው ብሎ ያስቀምጣል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ ያለችዋን ቃል ጠቅሶ ማለት ነው። እዚህ ጋር እንዳስቀመጥኩላችሁ ማለት ነው። ስለዚህ እንደዚሁም ደግሞ አቡነ ጎርጎርዮስም የቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ስለ አዲስ ኪዳን በአዲስ ታቦት በአዲስ ኪዳን በሚለው ክፍሉ ላይ ሲያስቀምጠው ገጽ 109 አካባቢ ላይ ክብሩ የሚሰጠው የጌታና ስጋና ደም ከዛ ላይ ከመዘጋጀቱ አንጻር እንደሆነ ያስቀምጣሉ ማለት። ወደ ወንድማችን ጥያቄ ስንመለስ ለምን ይሸፈናል አይሸፈንም? ስጋና ደሙ ስለሚፈተትበት ከዛ ካለው ክብር አንጻር እንሸፍናለን እንጂ ቢሸፈን ባይሸፈን የሆነ የሚያመጣው ለውጥ ኖሮት አይደለም ማለት ነው። ስለዚህ ከክብሩ አንጻር እንሸፍናለን። ማንኛውም ክብር ያለው ነገር ሸፍነን ስለምናስቀምጥ ማለት።
ያው እንግዲህ እንደተከታተልነው ነው። እያንዳንዱ ነገር ምክንያት አለው፣ በምክንያት ነው እና ያላወቅነውን ነገር የምናውቅበት ነው። መጠየቁ የሚከፋ ነገር አይደለም። ዝም ብሎ በድፍረት ስለ አንድ ነገር ኦርቶዶክስ እንደዚህ እንደዚህ ታደርጋለች፣ እንዲህ ነው እንዲህ ነው ከማለት መጠየቁ አይከፋም ብዬ እንደኔ አስባለሁኝ። ቆንጆ ነው እንኳን ጠየቀ። የማናውቀውም ካለን በዛው የምናውቅበታለን። እነሱም ደግሞ በድፍረት ከሚናገሩ እያንዳንዷ ነገር ምን እንደሆነ ያውቁበታል። ኦርቶዶክስ ለእያንዳንዷ ነገር መልስ አላት። በቀጣይ ቪዲዮዎች ደግሞ የበለጠ የምንረዳበት ስለ ታቦት የምንረዳበትን ቪዲዮዎች አሉና ወደዛ ቪዲዮዎች እንለፍ።
እኛ ኦርቶዶክሶች መስዋዕት አለን የለንም? እኛ ኦርቶዶክሶች ክህነት አለን የለንም? በጣም ጥሩ አለን። ክህነታችን ግን የብሉይ ኪዳን ክህነት ነው የአዲስ ኪዳን ክህነት ነው? መስዋዕታችን የብሉይ ኪዳን መስዋዕት ነው የአዲስ ኪዳን መስዋዕት ነው? ታቦታችን የብሉይ ኪዳን ነው የአዲስ ኪዳን ነው?
አዎ ጥሩ፣ በጣም እግዚአብሔር ይስጣችሁ። በእውነት እንድትረዱ ትፈልጋለሁ። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም። የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለንም። አሁን ያለንን መስዋዕተ ሐዲስ የምናቀርብበትም በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይሄ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። የማናውቃቸውን ነገሮች እያወቅን ያለን ይመስለኛል። በ comment ላይ አስቀምጡልኝ። የትኛዎቹን ታውቃቸዋላችሁ፣ የትኛዎቹን አታውቋቸውም? ግር ያላችሁ ነገር ምንድን ነው? አዲስ ያወቃችሁትስ ነገር ምንድን ነው የሚለውን comment ላይ ያሳውቁኝ። ከማንኛውም ከሌላ እምነት ጥያቄ ሲመጣልን ሙሉ ሆነን ተገኝተን በጥሩ ሁኔታ እኛ ግር ሳይለን ሌላውም ግር እንዳይለው አድርገን መመለስ አለብን እና እንደዚህ እንደዚህ አይነቶችን ነገሮች ማወቅ ለእኛም ቢሆን ይጠቅመናል፣ በስነ ስርዓት ለማስረዳት ማለት ነው። እና የበለጠ ደግሞ ሌላ ትምህርቶች አሉ ስለ ታቦት፣ ወደዛ እንሂድ።
ታቦት በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ 10ሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚገኝ የሚጻፈው ስም ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ። እኔ መጀመሪያውና መጨረሻው ነኝ። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን።
የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በአዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ፣ በታቦቱ ላይ በሉ። ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን። እንዲህ ይላሉ፣ አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ። ሊቀ ካህናት ተሽሯል። ዛሬ ሊቀ ካህናታችን ማን ይባላል? በሉ፣ አታውቁትም? መስዋዕታችን ማን ነው? ኢየሱስ ክርስቶስ። ኦሪት ተሽራለች የተባለ በመስዋዕታና በክህነቷ በመርገሟ ነው እንጂ ሕግ አልተሻረም። አትስረቅ ሊሻር ነው እንግዲህ፣ አልሰርቅ ነው ነው አታመንዝርን ሽረ ልታመነዝር ነው። የትኛው ሕግ ነው ያለፈ? መንጋ ሌባ እንዲሁ እኮ ይገርማችኋል እኮ። ምኑን ሕግ ነው ልሽረው? ሌባ ልትሆን ፈልገሃል መሰል። አትስረቅ፣ ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው ሽረህ? ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል።
እኛ በታቦቱ ፊት ስንሰግድ ለእንጨቱ ወይም ለቁሱ አይደለም የምንሰግደው፣ በሕያው እግዚአብሔር ስም ፊት ነው የምንንበረከከው። ወገኖቼ እንዳትረሱ፣ ስሙ ተጽፎበታል። ባለፈው እንደተነጋገር ነው። ለዚያ ስም ክብር ነው የምንደፋው። እግዚአብሔርን እናመልካለን። ይኸውላችሁ አንዳንዶች በአክብሮና በአምልኮ መካከል ያለውን ልዩነት አያውቁትም። እግዚአብሔርን እናመልካለን፣ ቅዱሳንን፣ መላእክትን፣ የእግዚአብሔር የክብር መገለጫ የዙፋኑ መክበሪያ የሆነውን ታቦት ማክበሪያ የሆነው መሰዊያውን ደግሞ እናከብራለን። እንደውም ነቢዩ ዳዊት ታስታውሱ ከሆነ በታቦተ ጽዮን ፊት ዘምሮ ምን እንዳላት ታስታውሱ? በእግዚአብሔር ፊት ዘምር ያለው እኮ ነው ያለው። በታቦቱ ፊት መደፋት በእግዚአብሔር ፊት መደፋት ስለሆነ እኮ ነው በታቦቱ ፊት ዘምሮ በእግዚአብሔር ፊት ዘምር ያለው ያለው። ይሄ እኮ መጽሐፍ ቅዱሳዊ ትምህርት ነው ወገኖቼ። ሌላ አንድ ሁለት ነጥብ ላንሳላችሁና ስግደትን በተመለከተ ልጠቅለል። ታስታውሳላችሁ ነቢዩ ዳዊት በዚህ በመዝሙር 131 ላይ የዘመረው ዝማሬ አለ። ምን የሚል? እግሮቹ በሚቆሙበት ስፍራ እንሰግዳለን ያለው እዩ። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮት የተዋሃደው ነፍስ የተለየው ለዘላለማዊ ሕይወት የሚያበቃን ቅዱስ ሥጋውና ክቡር ደሙ የሚቆምበት ማክበሪያ ነው መሰዊያ። እኛማ መሰዊያ አለን የሚለውን ቃል እንዳትረሱ፣ ባለፈው የተማርነው እዩ። ስጋውና ደሙ ማክበሪያ፣ ማረፊያ፣ መሰዊያ ነው። እግሮቹ በሚቆሙበት ስፍራ ከሰገዱ ስጋውና ደሙ በሚከብርበት በታቦቱ ፊት በመሰዊያው ፊትማ እንሰግዳለን። አንዱ ይሄ ነው። ሌላው ደግሞ ሁል ጊዜ መርሳት የሌለብን መጽሐፍ ቅዱስ እንዲህ ይላል። በሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11 ላይ ምን ይላል መሰላችሁ? የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነው ይላል። እንግዲህ ከኦሪቱ በላይ የምትከብር ይቺ የሐዲስ ኪዳን መሰዊያና ታቦት ያለችባት ስፍራማ እንዴት የተቀደሰች አትሆን ወገኖቼ? ኃላፊ የሆነችው ያለፈችው ያቺ ኦሪት እንዲህ ያለ ቅድስና ከነበራት ነውር የሌለው ሆኖ የሚያነጻ የጌታችን ስጋና ደም የሚፈተትባት ይህቺ ቤተ ክርስቲያንማ እንዴት የተቀደሰች ናት። ስለዚህ የእግዚአብሔር ታቦት ያለባት ስፍራ ቅዱስ ነው። ለዚህ ነው ይህ ከሌሎች ቦታዎች ተለይቶ እኮ ቅዱስ የሆነው ወገኖቼ። ታዲያ ቅዱስ ከሆነ ምን ይደረግበታል ካላችሁኝ መዝሙር 95 ቁጥር 9 ላይ እንዲህ ይላል፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ለዚህ ነው በዚህ በቅድስናው ስፍራ ለእግዚአብሔር የምንሰግደው። ለእግዚአብሔር እንጂ ለማን እንሰግዳለን?
ስለዚህ በታቦት ፊት የምንሰግደው ይህ የእግዚአብሔር ቃል ተጨማሪ ስላለን ነው ወገኖቼ።
መምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ደስ የሚል ትምህርት ነው። ስለ ታቦት ቆንጆ ግንዛቤ አግኝተናል ብዬ አስባለሁኝ። ከየትኛውም ቦታ ጥያቄ ቢነሳልንም ሆነ ለራሳችንም ሆነ ቆንጆ ትምህርት ነው። በጣም ደስ የሚል ትምህርት ነው። ቪዲዮን እስከ መጨረሻ ስለተከታተላችሁኝ አመሰግናለሁኝ። ለዚህ የ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ስትገቡ like ያላደረጋችሁ አሁን like አድርጉ። ሀሳብ አስተያየታችሁን፣ የተሰማችሁን ማንኛውንም ሀሳብ አስተያየት comment ላይ ጻፉልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ሰንብታ ሰንብታ።